ስንቶቻችንን ኢየሱስ የናዝሬት ልጅ እንደሆነ የምናውቀው?
ኢየሱስ ክርስቶስ አማራ ነው። የአጣዬ ተወላጅ ነው። ናዝሬት የተወለደ ነው። ቤተሰቦቹ አጣዬ፣ ተወልዶ ያደገው ናዝሬት ከተማ ነው።
በሚያስገርም ሁኔታ ናዝሬት እሱ ያደገበት ቦታ ነው እኔም ያደግኩኝ እና ልንገራችሁ ብዬ ነው እንደ ሀሳብ። ነሺዳ ድሮ ቀረ ሲባል እኔ ውሸት ይመስለኛል። እውነት አሁን ገና አመንኩኝ።
አላ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ? ባላ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ? ናፍቆት የናጠን እየቀዘፈኝ ክንፍ አውጥተህ ብረር በልሃያ ሲለኝ።
ቆይ ቆይ ቆይ፣ ምንድን ነው?
መንገዱን የማላውቅ ያለ ሙሳፊር ማን መቶ ያድርሰኝ ወደ አንተ ሰፈር?
ማን መቶ ያድርሰኝ ወደ አንተ ሰፈር?
ወደ አንተ ሰፈር ባላ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ? ቢላልን ካበሻ ሱሃይብን ከሮም ሰልማንንም ከፋርስ ያዋሃደ እስላም እኔ እሱን አንተ ባንድ ያስተሳሰረ በማይላላ ህብረት በተጠናከረ በማይላላ ህብረት በተጠናከረ ባላ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ? ባላ መንገድ ላይ ያገኘውህ።
በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ?
ምንም ነገር የለም። በቃ ምንም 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 የለም። ይሄ እንደው ቀርተህ ራስህ ብታዳምጠው ነው የሚሻለው።
ኧረ ድምፅ፣ ኧረ ድምፅ፣ ኧረ ድምፅ! በዚህ ድምፅ እስቲ አንድ ነሺዳ ብለቅ ምን ይመስላችኋል?
ምን እንደምትል ምን እንደምታወጣ ምንም ስላልገባለ።
ነሺዳ እኮ እውነት ድሮ ቀረ። በቃ አሁን በነ ገለምሶና በነ በለጮ ነው እንጂ የተቸገር ነው።
በበለጭና በገለምሶ የሚገርም ጀዝባን ያወጣ ነው ጓዶች።
ደግሞ አንድ ቪዲዮ ወጥቷል። ይህም ቪዲዮ ምንድን ነው? እጅግ በጣም ያሳዝናል። ሙነሺዶቻችን ወዴት እየሄዱ ነው የሚለው ትንሽ ያደናግራል። እስቲ ቪዲዮን ተመልከቱት።
እነዚህ ደንቆሮ መሃይማን። አያችሁ እነዚህን መሀይሞች ሰላዲንና ፉአድ ይባላሉ ማለት ነው። የሚቀጥለው መንዙማ እንግዲህ የአባዬ በሚለው ያ ረሱላላህ ያስገቡና ሌላ ግጥም ማለት ነው። ከዛ በኋላ ዜማው ምኑ ምኑ እንግዲህ ይሄ ነው ማለት ነው። አያችሁ ገና ገና የሚሰሩትን ሁላ የምናቅነን እኛ እያንዳንዱ ነገራቸውን ዘፈን አዳማጮች ናቸው። የመጨረሻ የደረቁ ናቸው። ይሄ ቀልባ
ያ ኡስታዝ በቃ ነገሩን አመሻሽቶ ሄዳ። ለነገሩ እኮ ከዚህ ውስጥ ዜማ ሊሰርቁ ነው፣ ወይም ደግሞ ግጥሞችን ከዛ ውስጥ ሊያፈልቁ ነው። ዜማውን ይወስዱታል፣ ግጥሙንም ከዛ ይወስዱትና በቃ በፍቅር ቦታው ምን ይከቱታል? ነቢዩን ይከቱታል። አለቅ።
ቢዳ ይሉኛል የሰፈር ደባልቄ ነቢን ጠራሁ እንጂ መች ጠጣሁ አረቄ። ሰላም አላ ነቢ ሰላም አላ ሰላም አላ ረሱል ሰላም አላ።
ማን ነው አረቄ የሚጠጣው?
በጣም ነው የሚያሳዝነው።
አረቄ ጠጪ ማን ነው? አረቄው ጠጪውን ንገሩን በቃ። እንዴ ምን ማለት ነው? ከመሬት ተነስቶ አረቄ ጠጪ፣ አረቄ ጠጪው ማን ነው ነው እኮ አሁን አረቄው ጠጪውን ንገሩን እስቲ ማን ነው? ይህንን ግጥም አሁን እናንተና ሰምቶ ቢጠቀሙበት ሰው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace።
አልሐምዱሊላህ።
እንዴት ነው ስራ፣ ትምህርት፣ ውረካ እየሄደላችሁ ነው? ትንሽ ይከብዳል፣ ድብርቱም አለ። እሱ ነገርም ተጫጭኗል። ያ ያ ነገር ሆኖ ትንሽ ስራውን እያከበደው ነው። አሁን በቃ ያንን ሁሉ ነገር ረስተን እስቲ ሁላችንም አንድ ላይ እስቲ ድብርታችንን ጠረግ አድርገን ወደ ጎን ጎን አድርገን ለ30 ደቂቃዎች ፈታ ዘና ብለን ከዚህ ውስጥ የምንወጣበት ይሆናል። አንድ ሰው የሚጨነቅ ሰው ካለ ማለት ነው።
ቀጭኑ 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 ተረጋጋ።
ዊስ እንደዛ ስላልሆናችሁ ዝም ብለን ይሄንን ቪዲዮ በ like እንጀምራለን። ስንት like? ስንት? 4576 like። ሁላችንም አንዳችንም ሳንቀር like እያደረግን ቪዲዮን እንጀምራለን። ወሽመጤ ብጥስ አለ ያለውን ልጅ አስታወሳችሁት?
በቃ
ወሽመጤ ብጥስ አለ። በቃ የዚህን ጊዜ
እኔ ሰላም ነኝ፣ እግዚአብሔር ይመስገን። በመላው ኢትዮጵያ የምትኖሩ የሀገሬ ልጆች እንዲሁም በመላው ዓለም ያላችሁ የኢትዮጵያ ልጆች ይኸው ባላችሁ መሰረት ይኸው ባጃጇን ገዝቼ በእጅ አስገብቻለሁ። ክብር ይስጥልኝ ቸሩ መድኃኔዓለም ለእኔ እንደሰጣችሁኝ ለእናንተም ባለው ላይ ጨምሮ ጨማምሮ ይስጣችሁ። ወንድሞቼ እህቶቼ አከብራችኋለሁ። የሀገሮቼ ልጆች፣ የሀገሬ ልጆች አከብራችኋለሁ፣ እወዳችኋለሁ። ይኸው ባጃጇን በጥሩ ሁኔታ ገዝቼ ፏ ያለች ባጃጅ፣ አዲስ ባጃጅ 79,000 79,000 ቤት ባጃጅ ገዝቼ አዲሷን በእጅ አስገብቻለሁ። ክብር ለወገኖቼ፣ አከብራችኋለሁ፣ እወዳችኋለሁ። የሀገሮቼ ልጆች እወዳችኋለሁ፣ አፈቅራችኋለሁ፣ ከልቤ እወዳችኋለሁ። ወንድሞቼ እህቶቼ ይኸው አስገብቻለሁ፣ ምኞቴንም አሳክቻለሁ። በእናንተ ድጋፍ በእናንተ ብርታት እወዳችኋለሁ። የሀገሮቼ ልጆች ይኸው ህልሜን አሳክታችሁልኛልና ከልብ
እንደዚህ ከተባበርን ነገሮች በጣም ይቀሉናል። 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ምንድን ነው ይባላል? ጌጥ ነው። እንደዛ ማለት ነው። በነገራችን ላይ ባጃጇ ፊት ለፊት ደግሞ ፍቅር ብሎ ጽፏል። ወደ ምን ይቀየር? ወደ ወሽመጤ ቢቀየር እንደ ሀሳብ። ሀገራችን ላይ እጅግ በጣም የኮራሁትን ቪዲዮ ላሳያችሁ። በህዝቦቻችን ላይ እጅግ በጣም ተደንቄ ይሄ ፍቅር እስካሁን አለ እንዴ ብዬ የተመለከትኩትን ቪዲዮ እስቲ ልጋብዛችሁ። ብሔራዊ መዝሙር እየተባለ ነው። መኪናው፣ ህዝቡ ቀጥ ብሎ ቆሟል። ይህንን ፍቅር ግን እንዴት ነው መመለስ የምንችለው? ይህንን የሀገራችንን ፍቅር እንዴት ነው መመለስ የምንችለው? አሁን እኮ እንደዚህ አይነት ነገሮች እጅግ በጣም ድንቅ እየሆኑብን ነው። በፊት ታስታውሳላችሁ፣ እንደው ወደ ትምህርት ቤት ምናምን ስትሄዱ ከሩቁ ምናምን የምትቆሙት፣ በቃ እነሱ ተሰልፎ ብሔራዊ መዝሙር እያሉ ከሆነ ከሩቁ ነው የምትቆሙት። ያ ፍቅር አሁን የት ነው ያለው ነው እኮ።
ሞት አይደለም እንዴ? ሞተ እኮ።
ማንኛውም አይነት ሰው ይሄንን ፍቅር ከውስጡ ነበረው። አሁን ግን ያ ፍቅር እየቀነሰ ነው። ፍቅሩ መመለስ አለብን። እየተግባባን ነው።
ለኛ አቂዳ ነው እያሉ ነው። እስኪ በደንብ አድርገው ያብራሩልን።
እኮ ባብያ ለሚሆን ግር አቂዳ ግር ሰዎችን ድንግር ብር ጥግርር ጀሃነም ጥንቅር ካገኙትም ውቅር።
አትፍረዱበት። ትንሽ ምርቃናው አልለቀቀውም። ትንሽ ምርቃናው አለ። ከጫት በኋላ የሚወሩ ወሬዎች ናቸው። ይህንን ቪዲዮ ጠዋት ሄዳችሁ ብታስመለክቱት እንዴ እኔ ነኝ እንዴ ያልኩት እንደዛ ሊል ይችላል። አንዳንድ ሰዎቻችን እንደዚህ ናቸው፣ እንደዚህ አይነት ባህሪ ያለባቸው። ዝም አትፍረዱበት። ተረዳችሁኛ? በ2018 አዳዲስ ገቢዎችን እየተመለከትን ነው። በተለይ ደግሞ ከክርስትና ወደ እስልምና እየመጡ ያሉ ሰዎች በብዛት እንመለከታለን። ከዚህ ውስጥም እስቲ አንዲት ሴት፣ አንዲት ቆንጆ ልጅ ወደ እስልምና ስትመጣ ያሳየችው reaction ካየው በኋላ እጅግ በጣም ገርሞኝ ነበር።
ላኢላሃ ኢለላህ ብቻ ነው ሰበቡ። በእስላም ስነ ምግባር ተላብሶ የተዋቡ ላኢላሃ ኢለላህ ነበር።
በጣም ደስ ይላል። እንዴት ነው ግን ብቻችሁን ጀነት ልገቡ ነው? እንደዚህ ብቻችሁን እያሰለማችሁ ያላችሁት? አንዳንዴ እስልምና ወደ እኛ መጥተው ይቀበሉ እንጂ ወደ እኛ ላኳቸው። እኛ እዚሁ ሻሃዳ እንዴት እንደሚሉ እናስተምራቸው። ስለ ትምህርቱ አይደለም።
ዝም በል እባክህ ናጫ።
ወጣት በአንድ ሊፍት ውስጥ አብረው የገቡ ሴቶች ስለነበሩ ከነሱ ሀያ አድርጎ እንዲህ ፊቱን አዙሮ ነበር የቆመው። ሊፍት ውስጥ የነበረች አንደኛዋ ሴት በልጁ ሀያ ተገርማ በማህበራዊ ሚዲያ ላይ ትለቀዋለች። ይህም ነገር ብዙዎችን አነጋግሯል፣ ብዙዎችን አስገርሟል። Follow ማድረግ እንዳይረሳ። መልካም።
እንደዚህ አይነት ወንዶችን ነው እንግዲህ እስልምና እየፈጠረ ያለው። እንደዚህ አይነት ተአምራዊ የሆኑ ወንዶችን ነው እስልምናችን እየፈጠረ ያለው። እኛን ግን አስባችሁታል?
ሙሉ ተኝቼ ብውል ማን ነው ተነስ የሚለኝ? ማንም አይለኝም። ምን ቸገረው ሰው ተኝቼ ብውል ማን ነው የሚጎዳ? እኔ ራሴ። ምን ሲሆን ብር ሲያጣ፣ ልብስ ሲያጣ፣ ምግብ ሲያጣ፣ ኑሮዬ ዝቅ ስል፣ ከሰው በታች ሲሆን፣ ስለዚህ ራሴን በራሴ መቀስቀስ ያለብኝ እኔው ራሴ። ሰው ከጠበቅኩ እዚሁ ተኝቼ እቀራለሁ። ስለዚህ አሁን እኔ ተነስቼ ወደ ስራዬ ልሂድ።
እንዴ ጋሼ ዛሬ ጎብዟል።
ምን?
ማለቴ ያው ስራ ከሁሉም ነገር ይቀድማል። መሰራት ያለበት time ነው። ግን በዚህን ሰዓት ጡረታ ቢወጡ አይሻልም? እርስዎ እንደ ሀሳብ።
አሁን ተነስቼ ቅጭጭጭጭ አድርገህ ብረጋግጥህ።
ዱንያ ዱንያ ማለት በጣም መጥፎ ነው ብዬ እኮ ነው።
ግን ያው ዱንያ በጣም መጥፎ ነው። ዱንያ በጣም መጥፎ ነው። የሚያጣላችሁ ኮብራ፣ የሚያጣላችሁ ቢሮ ነው። እኔ መጨረሻ እምቢ ስትሉ ለእስላም ወጥቼ እናገራለሁ። በኮብራ ነው የሚፋጁት፣ ለዲን አይደለም ብዬ ቅድም ያነሳኋቸውን አንድ በአንድ ለህዝቡ እናገራለሁ። ችግር የለም። ማስረጃም ስላለኝ የሚያጣላችሁ ጉዳይ ማስረጃውን ሁሉ አውጥቼ የምናገረው እንጂ አሁን ምሳሌ ሙፍቲ ተናደው ከተቆጡ አቡበከር ለምን ዝም አይልም? አቡበከር ድንገት አኩርፎ ከተናገረ ለሙፍቲ ጆሮ ቆንጥጠው ተው በቃ ልጅ እንደዛ አይባልም አይሉ። ለምን ሰው ይሰማችኋል እናንተን ውጪ? በ social media ሙስሊም ያልሆኑ ሰዎች እናንተን እያባሉ እንዲውሉ ያደረጋችሁት እናንተ ናችሁ። የሙስሊምን ክብር ዝቅ ያደረጋችሁት እናንተ ናችሁ። የኛንም ልምምጥ የኛንም እናንተን መለማመጥ 10 ጊዜ ባካችሁ ባካችሁ ማለት ተናግረዋል አባታችን በኦሮምኛ ያሉት። አንደኛ ወደ ኋላ አትመልሱን፣ ወደ ኋላ መመለስ አንፈልግም። ሁለተኛ ደግሞ መንግስት ዓይንም ጆሮም አለው ታውቃላችሁ፣ እኛን አንዳርጋችሁ ማስተካከል አያቅታችሁም ብሎ ነው በቀደም ምክር ሲመክሩ የነበሩትና ሙስሊም አንድ ነበር፣ ልዩነት የለውም በውስጡ የሚል ሀሳብ አንድ ጊዜ ስልጤውን ሀላባ አንስቼ በጣም አኩርፋችሁ ነበር፣ በጣም ተቆጥታችሁ ነበር። እንዴት እንደዛ ይላል ብላችሁ። በዚህ እድሜ ለምንድን ነው ይሄን የምታዩት? እናንተ ጉዳችሁ ሁልጊዜ ውጪ ነው። ሙስሊምን ታዋርዳላችሁ። በውስጥ ተነጋግራችሁ በራችሁን ዘግታችሁ በውጭ መደበቅ አትችሉም ብዬ ተቋም አታፍርሱ አልኩ። ተቋም አታፍርሱ ማለት ለእናንተ ቀላል ይመስላችኋል። ሙስሊም 1000 ዓመት ከነ ድካሙም ቢሆን መጅሊስ እያለ ኖሯል። 1000 2000 ዓመት። አሁን ቀላል መስሏችሁ ካፈራረሳችሁት በየሳምንቱ አሁን እናንተ አንድ ነን የምትሉትም ትበተናላችሁ። ይበተናል፣ ታዩታላችሁ። ሰው ስልጣን ይወዳል። አይ ሰው ስልጣን ይወዳል። እየወጣ እየወጣ group መፍጠር ይወዳል እንጂ ለአላህና ለዲን ከሆነማ ምንም አያስፈልግም እስላም መክፈል። ለግል ጥቅማችሁ ብላችሁ ነው እንጂ ለአላህና ለዲን ከሆነማ ለምን ትከፋፈላላችሁ? ከእናንተ በላይ ፎቶሊላ የሚያውቅ የለም። ከእናንተ በላይ የተበደለ መተው የሚያውቅ የሚያስተምር የለም።
እንደዚህ የሚያስብ አንድ ሰው ነው እኮ ያጣ ነው። ከውስጣችን ውስጥ አንድ ሰው እንደዚህ አዋቂ ሆኖ መጥቶ እንደዚህ የሚለን ሰው ነው የጠፋው። እንደ ሀሳብ የሀገሪቱ መሪ ብቻ ሳይሆን የመጅሊሱ መሪ ቢሆንስ? እንደ ሀሳብ
ወይ ጥሩ ተናገር ወይም ዝም በል።
አሁን እኛ እርስ በርስ እየተጨፋጨፈን፣ እየተጣላን፣ እየተሰዳደብን ሰው እየደማ ያለው በዚህ ምክንያት ነው። ምንም አንድ ማያቅ ግለሰብ ነው የሚመታው። አንድ ማያቅ ምንም ነገር ማያቅ መስጊድ ውስጥ ቁጭ የሚል ባሪያ ነው የሚመታው። ተረዳችሁኛ? እንደዚህ ደግሞ አንድነታችን እየጠበበ ሲመጣ ጠላትን መንገድ ያጣል። ጠላት መንገድ ካጣ ደግሞ ያለንን ችግር እኛ እርስ በርስ መፍታት እንችላለን። ማታ ግን እንዴት ነው? ተርፋችኋል? ተርፋችኋል? አንቺ አሁን ተርፈሻል። ማታ አልደነገጥሽም?
እሳት ለብሶ እሳት ጎርሶ መጣ።
እውነት ደንገጠሻል። ምንም አትበይ፣ ደንገጠሻል። አንተ ሲጀመርም በጣም ነው የደነገጥከው። መስጊድ ውስጥ ተነበርክ አሉ። Anyways ማታ እጅግ በጣም ዓለምን ያስደነገጠ አንድ ክስተት ተከስቶ ነበር። ያም ክስተት ምንድን ነው? ጨረቃ ታማ ነበር። ጨረቃ የምትታመምበት ምክንያት ምንድን ነው? እንዴት ነው የምትታመው? ስትታመምስ ምን ማድረግ አለብን የሚለው ባጭሩ።
ሰላት በመስጊዶች ተጀምሯል። ጨረቃው አስመልክቶ እየተሰገደ ይገኛል። የጨረቃ ግርዶሹ ልዩ ጸሎቱ ምሽትም እየተደረገ መሆኑ እንግዲህ በዚህ ሰዓት እኔም ባለሁበት አዲስ አበባ አካባቢ እንግዲህ እየሰማሁ እገኛለሁ። ድምፅ ምናልባት background ሊሰማችሁ ይችላል። ጨረቃ በምድር ጥላ ስር ስትጠልቅ የመካከለኛው ምስራቅ ሀገር በሆነችው የተባበሩት አረብ ኤምሬቶች በሚገኙ መስጂዶች ውስጥ የቁርአን አንቀጾች ድምፅ እየተስተጋባ መሆኑ እንግዲህ ገልፍ ኒውስ ዘግቧል። ይህም የእስልምና እምነት ተከታዮች በጨረቃ ግርዶሽ ወቅት የሚደረገውን የሰላት አልሁሱፍ የተባለው ልዩ ጸሎት ለማድረግ የተሰበሰቡበት ጊዜ እንደነበረ ነው እንግዲህ የተገለጸው። ይህ ጸሎት ሁለት ረክዓ ያካተተ ሲሆን ለፈጣሪ የመተናነስ፣ የመማፀን እንዲሁም ደግሞ የመለገስ ጊዜ መሆኑ ነው እንግዲህ የተገለጸው። በዩኤኢ በሚገኙ ዋና ዋና ከተሞች መስጂዶች በጸሎት ተሳላሚዎች ተሞልተው የነበረ ሲሆን በርካታ ቤተሰቦችም በቤታቸው ሆነው ጸሎቱን አከናውኗል ተብሏል። እኔ ያለሁበት በዚህ ሰዓት 3 ሰዓት ላይ ከጀርባዬ በሚገኘው መስጊድ በአዲስ አበባ እንግዲህ የሰላት ድምፅ እየሰማሁ ይገኛለሁ።
ፀሐይና ጨረቃ የአላህ ተአምራቶች ናቸው። ባሪያዎቹን እንደዚሁ ደግሞ ያስፈራራበታል። ኃጢአታችንም ሲበዛ አንድ ምልክት ነው። የቅያማ መቃረብን ብቻ ሳይሆን የኃጢአታችንን መብዛት የሚገልጽ ነው።
ተውበት በማድረግ ወደ እሱ እንድንመለስ አላህ ቁጣውን ከላያችን ላይ እንዲያነሳለን የምንለምንበት ነው። ባሪያዎቹን የሚያስፈራራበት ነው። ወላሁ አዕለም። እንግዲህ ብዙ ዝርዝር ነገሮች አሉ። ያው ግን ዋና የተፈለገው ሰዎች አሰጋገዱ አልገባንም ስላሉ ያን ለመግለጽ ያክል ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንዳንድ አካባቢዎችም እንደዚህ በሰልፍ መልኩ ሰዎቹ ወደ ውጭ ወጥተው እንደዚህ እየሮጡ አላህንም እየተማጸኑ ተክቢራም እያሉ ነበር። እናንተ ጋር ምን ይመስላል? እስቲ አንተ አንቺ እንዴት ነው ያሳለፋችሁት? ቤት ውስጥ አንቺ ቤት ውስጥ ግን አይደብርሽም? ቤት ውስጥ ሁሌ ቤት ውስጥ ተይ ተይ፣ በጣም ከባድ ነው። እንደዚህ ሁሌ ቤት ውስጥ ተይ። 4 ሰዓትም 5 ሰዓትም ቢሆን መስጂድ ብትሄጂ ምን ችግር አለው?
ምንድን ነው እያልከን ያለኸው ነው?
ትቀልደሽ ነው እንደዚህ ያለ ብለሽ ደግሞ ሂጂ ያሉ። Anyways ወንዶቻችን፣ ሲቀጥል ደግሞ እስራኤል ውስጥ አንድ ነገር ተከስቷል። ያም ክስተት ምንድን ነው?
ኢየሩሳሌም እስራኤላውያንን target ያደረገ ጥቃት ደርሷል። ጥቃቱ የደረሰው በህዝብ ማመላለሻ አውቶቡስ ውስጥ ሲሆን ሁለት አውቶማቲክ መሳሪያ የታጠቁ ሰዎች ወደ አውቶቡስ ውስጥ በመግባት ድንገተኛ ጥቃት ነው ያደረሱት። ታዲያ በዚህ ጥቃት በአጠቃላይ 20 የሚደርሱ ሰዎች ላይ ነው ጉዳት የደረሰው። አምስት ሰዎች ሲሞቱ ሰባት ሰዎች ከባድ ጉዳት ደርሶባቸዋል። ሶስቱ መካከለኛ ጉዳት ሲደርስባቸው፣ ሁለቱ ደግሞ ቀላል ጉዳት ደርሶባቸዋል። እናም ከዚህ ጥቃት በኋላ ሐማስ ኃላፊነቱን ወስዷል። ጥቃቱ ከደረሰ በኋላ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ
እና ከባድ የሆነ ፍንዳታ ነበር። በዛ ፍንዳታ ላይ ብዙዎቹ ተጎድተዋል፣ ብዙዎቹ ሞተዋል፣ ብዙዎቹ ቆስለዋል። እና ቁስል ምን እንደሆነ ህመም ምን እንደሆነ በዛው ይረዳሉ ብዬ ተስፋ አደርጋለሁ። ሲቀጥል ደግሞ ሀገራችን ላይ እየተደቀነ ያለው በተለይ በወጣቱ ዙሪያ ላይ ደግሞ እየተደቀነ ያለው አንድ ችግር አለ። ያም ችግር ምንድን ነው?
ሐባቢ ተጠንቀቁ ተጠንቀቁ ስል የነበረው ባለፈው ቪዲዮ ሰርቼ ለዚህ ነበር። አዳምጡት።
እሺ ይቅርታ አድርጉልኝ። ይሄ ቪዲዮ ለመንግስት አድርጉልኝ። ለመንግስት እግዚአብሔርን ነው የምለው። መንግስት ቆይ ሀገር የሚረከብ ትውልድ ትፈልጋለህ አይደለ? ኢትዮጵያ ውስጥ ያሉ ወንዶች ከ175%ቱ online የ avatar ና የተለያዩ virtual የ fruit ኦች game ተጠቂ ሆነዋል። ይሰራሉ፣ ማታ ለሱ ይሰጣሉ። ይሰራሉ፣ ለሱ ይሰጣሉ። ከሰው ይበደራሉ፣ ሰውን ያስቀይማሉ፣ ለሱ ይሰጣሉ። ነጭ ነጫጭባ ለፈጠረው system ሁሌ ለነሱ ይገብራሉ። ምድረ ሴጣን አጥፋልን። ጥቅሙ ይቅርብህ። ወጣት እያለቀ ነው። እግዚአብሔርን ነው የምልህ። ወጣት እያለቀ ከኔም ጭምር አለቅን፣ ነደድን፣ ተቃጠልን። 2400 ብር ተበልቼ ነው ይሄን ቪዲዮ የሰራሁት። ግን በቃ ይብቃ በእኛ። ኧረ በቃ ትንሽ ቀረጥ ምናምን ጥሩ ገንዘብ ታገኛ ይቅራ በቃ በሌላ አግኝ።
እንግዲህ እንደሰማችሁት ነው። ባለፈው ዩቲናስ promotion ሰርታ ለእነዚህ ድርጅት እንደዚህ አይነት ድርጅት ማስታወቂያ ሰርታ ስታስታውቅላቸው ተጠንቀቁ፣ በጣም ብዙ ወጣት እየተበላ ነው፣ ብዙ ወጣት ህይወቱ እየተበላሸ ነው፣ አደራ አደራ፣ ይሄ ነገር በጣም አደጋ ያመጣል፣ የብዙ ቤት እያፈረሰ ነው፣ ብዙ ወጣቶች ወደ መጥፎ መንገድ እየሄደ ነው፣ ወደ ስርቆት፣ ብዙ ነገር ወንጀል እየሰሩ ነው፣ ብራቸው ሲበሉ በጣም እየተበሳጩ መጥፎ ነገር እያደረጉና ጥንቃቄ አድርጉ። ሀገራችን ላይ በተለያየ ሱስ በጫት በምናምን ወጣቱ ተበላሽቷል። አሁን ደግሞ ይሄ አይነት ችግር መጥቷል። እኔም መልእክቴ ለክቡር
እስላም መጀመሪያ መከልከሉ ራሱ ምን እንደሆነ አልተረዳንም። ነገራችን ላይ የሆነ ነገር ከተከለከለ በኋላ ነው ያ ነገር ጥቅሙ ምንድን ነው፣ ጉዳቱ ምንድን ነው ብለን ከደረሰብን በኋላ ነው የምናውቀው። ለምሳሌ አሁን ሌብነት ያስቀጣል ተባለ። እስልምና ደግሞ አጠበቀውና ሌብነት እጅ ይቆረጥ አለ። አንድ ሰው እጁ ከተቆረጠ ሌብነት እጅግ በጣም ይቀንሳል። አሁን በሳውዲ ውስጥ ሌብነት በብዛት አንመለከትም። ከምዕራቡ አንጻር ሳውዲ ውስጥ የለም ማለት እንችላለን። እጃቸውም የተቆረጡ ሰዎች እጅግ በጣም ትንሽዬ ናቸው። ለዛም ነው የእስልምና ህግጋቶች እጅግ በጣም ተአምራዊ የሆኑት። እስልምና በቁማሩ ላይ ታውቃላችሁ እጅግ በጣም አጥብቀው ነው የሚቃወመው። ይሄንን አልፈው ነው ልጆች እንግዲህ ይሄንን ነገር የሚጫወቱት። አንዳንድ ልጆች ደግሞ አሉ ወላሂ እጅግ በጣም የሚያስገርሙላ፣ እንኳን እንደዚህ አይነት ነገር ውስጥ መግባት ይቅርና promotion ኑን ስሩ ሲባሉ፣ አሁን ሀያት promotion ኑን ሰርታለች። Promotion ኑን ስሩ ሲባሉ ራሱ ምን አይነት ምላሽ እንደሚመልሱ እስቲ ተመልከቱ።
አሁንም ድረስ ስራ አሁን ሰዎች የምደዳደረው በሰዎች መልካምነት ነው። የሚገርም ነገር ሰርቼ የማገኘው ነገር አሁን አንድ 2 ቀን 3 ቀን ማስታወቂያ የሰራሁት።
እስቲ ማስታወቂያ እንዴት ነው? ማስታወቂያ experience?
ማስታወቂያ በጣም እችላለሁ። የሚገርም ነገር ግን ለኔ አይሆንም። ለኔ አይሆንም ስልህ እኔ ቁማርና አልኮል ነክ ስራ አልሰራም። ቲክቶክ ላይ ቁማር ነው በጣም ያለው፣ ክፍያው በጣም የሚገርም ክፍያ ነው። Betting ምናምን ሲሆን እኔ ደግሞ invite ማድረግ አልፈልግም ቁማር ላይ። እኔ ራሴ የምሰራው ወንጀል ይበቃኛል። እኔ ሃይማኖተኛ ሆኜ እኮ አይደለም፣ ገብቶሻል። ስለ ቁርስ ያሰብኩ ምሳ የሚደርስብኝ ልጅ ነው። ግን እስቲ እሱን መርጫለሁና የኔ ወንጀል ይብቃ። ሰዎችን አሁን እኔ የሚወዱ ሰዎች አሉ።
እነዛን ሰዎች invite ሲያደርጋቸው ለእኔ ብለው የሚጠቀሙ ሰዎች ይኖራሉ። ገብቶሻል? እኔ ልቸገር እስቲ እና ፈጣሪ ደግሞ እሱን ስመርጠው ያስደስተኛል ብዬ አስባለሁ። እሱን የመረጠ ያፈረ የለም ይባላል እኮ። አንቀጹን ጥሩት እናንተ።
ምን እንዲገማን የራስህ ጉዳይ ነው።
አዎ፣ ሰዎችን እያበረታ በዛ እንትን አሁን የሆነ ጊዜ repost እያደረኩኝ ጓደኛዬ ነው እንደውም repost አደረግ ነበር። ለምን ቪዲዮ ሰርተህ ብር አትቀበልም? Repost ማድረግ እኮ ያው ነው። ቁማር እየሰሩ ያሉት ሰዎች repost ማድረግ አንተም እየተባበርክ ነውና ለምን ቪዲዮንም በአንድ ፊቱ አንተ ሰርተህ ብሩን አትቀበልም አሉኝ። እንደዚህ ስል እኮ እኔ በጣም አክራሪ እምነተኛ ነው የሚመስለው እኮ።
የእንትን ነው።
አይደለሁም።
ሰው okay፣ አንዳንድ principle ኦች ሊኖሩት ይገባል።
ላይረዳኝ ይችላል ሊያከብሩልኝ ይገባል። ጓደኞቼ አክብሩልኝ ነው።
ግን ደግሞ የአንተ platform ብዙ 300,000 ሰው በመላው ኢትዮጵያ ነው የሚከተልህ እና ግዴታ betting እና መጠጥ ብቻ ማስታወቂያ።
በተለይ አሁን በእኔ እምነት ያሉ ሰዎች ብዙ ባለሀብት ሰዎች አሉ። በእናንተ ውስጥ ማስታወቂያ የሰራሁ ነው። አይደብራችሁም?
ኧረ
በእምነት ስለ በሌላ ይቅርና በእምነት እንኳን ብዙ ባለሀብቶች አሉ አይደል? አሁን ቁማር የማይመቻች
እንደዚህ አይነት ልጆችም አሉ እንግዲህ ለሰው እያሰቡ ለዲናቸው እየተጠነቀቁ ያሉ፣ እንደዚህ ዲናቸውንና ዱንያን አብረው የሚያስኬዱ አይነት ልጆች አሉ። ሲቀጥል ደግሞ ዛሬ እጅግ በጣም አነጋጋሪ የሆነ ዜናው ምንድን ነው? ሁሱ የሆነ ንግግር ተናግሯል። በዚህ ንግግር ላይ
በሱፐር ማርኬት የሚገዛ ስጋ መብላት ይቻላል ወይ? አዎ ይቻላል። ቢስሚላህ ብለህ መብላት ትችላለህ። ነቢያችን ሰለላሁ ዐለይሂ ወሰለም ተጠየቁ፣ አንቱ የአላህ መልእክተኛ ሆይ
አፈር ብላ አፈር ያስበላህ፣ ሌላ ምንም
ቢስሚላህ ተብሎ ይታረድ አይታረድ የማናውቃቸውን ስጋዎች ብናገኝ መብላት እንችላለን ወይ ብለው ጠየቋቸው።
እንደናንተ አይነት ሰዎች ናቸው ትውልድን ወዳልሆነ መንገድ እያመሩ ያሉት።
ኩሉ ወዝኩሩ ስመላሂ ዐለይሂ አሉ።
ይህ ህዝብ ምንም የማያውቀውን ህዝብ ከእምነቱ ለቆ የትኛውንም ያገኘውን ስጋ፣ የክርስቲያንም ስጋ ይሁን የአሳማ ስጋ ይሁን የትኛውም መበላት ይቻላል ቢስሚላ ብላችሁ እያላችሁ እያስተማራችሁ ነው ያላችሁት። ወላሂ ልትነቁ ይገባል ያ ጀማዓ። እነኚህ ሰዎች እነማን ናቸው? እዚህ ቲክቶክ ላይ ቁጭ ብለው ምንድን ነው እያስተማሩ ያሉት የሚለውን ነቅታችሁ ልታዩ ይገባል። እናንተ እነሱን ጎበዝ ትክክል እያላችሁ ከመከተል ሐዲስና ቁርአንን ብትከተሉ ይሻላችኋል። እነዚህ ሰዎች በግልጽ አላማቸው ምን እንደሆነ ግልጽ የሆነ ነገር እንግዲህ ተመልከቱ። ሱፐር ማርኬት የተገዛ ስጋ ቢስሚላ ተብሎ መብላት ይቻላል እያሉ አይቻልም። እኛ ሙስሊሞች ግን አልሐምዱሊላህ አንችልም። ያገኘነውን ስጋ የክርስቲያን የሚሆን ምንድን ነው የአሳማ የሚሆን ያገኘነውን ከሱፐር ማርኬት ገዝተን አንበላም። ሐታ እንኳን ይሄንን ተውና ማለት ነው። አቂዳው የተበላሸ ሰው አላህን እጅ አለው እግር አለው ይወጣል ይወርዳል እያለ በፍጡራን ባህሪ የሚገልጽ ሰው እኛ ሙስሊሞች ያረደውን እነሱ ያረዱትን አንበላም። ምክንያቱም በአላህ አላመኑም እነኛ ሰዎች ካፊሮች ስለሆኑ ማለት ነው። እንደዚህ አይነት ሰዎች ግን እየወጡ እንደዚህ አይነት ነገር ሲያስተምሩ ዝም ማለታችሁ በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። ትውልድ ስለ እምነቱ እንዳያቅ ያገኘውን በልቶ እንዲኖር ሌላም ሰውዬ የአፍሪካ ቲቪው ላይ ሲል ሰምታችሁታል። ከክርስቲያን ሴት ጋር መጋባት ይቻላል ሲል አይደለ? ስለዚህ ይሄኛውም ደግሞ አሁን መብላት ይቻላል እያላችሁ ነው። ወዴት እያመራ እንደሆነ ግን ለእናንተ ትቼዋለሁ መልሱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ለመልካም ሁሉ ሰላም አለው አልሐምዱሊላህ። የቪዲዮ copy link፣ tap፣ share፣ repost አድርጉልኝ። በመጀመሪያ ደረጃ እህታችን እኔ የሴት ፈትዋ የሚሰጥና የሴት እንትን የሚሰጥ በቃ የሚናገር ስለ ሃይማኖት በጣም የምጠላው ለምን ስለማተገብሩት ማለት ነው። በሁለተኛ ደረጃ ደግሞ ሁሱ ያለው የፍሪጅ ስጋ መብላት ይቻላል ወይ አሉት። ይቻላል አለ እንጂ አሳማ ብሉ ምን ብሉ ምን ብሉ አላለም ማለት ነው። ይሄ ምንድነው? እኛ ሙስሊሞች እያልሽ እየተናገርሽ ነው። እና እነ ሁሱ ወይም እኛ ካፊር ነን እንዴ? አንዳንዴ የምትናገሩትን እወቁ። አንቺ ብዙ ጊዜ attack የምታረጊው ሁሱን attack ታረጊያለሽ። ሁሱ የአሳማ ስጋ ብሎ አላለም። ለምን አሁን መሰለን በዚህ በአውሮፓ በምንኖረው አንዳንዴ የፍሪጅ ስጋ ገዝተን እንበላለን። ቢስሚላ ብለን የምንበላው ያን ከእስልምና ያወጣናል ማለት ነው። እስኪ የምትናገሩትን እወቁ። አድርሱላት።
ውይ ልጅ ይውጣልሽ ብያለሁ። እውነት ልጅ ይውጣልሽ። ስለዚህ ባልሆኑ ነገሮች እየተረዳን ወይም ደግሞ እኛ በምንፈልገው መንገድ የሰውን ንግግር እየፈታን ባናጣምም ባይ ነኝ። ውሱ ያለው እንደዛ አይደለም። ውሱ ያለው እንደዚህ ታሽጎ የሚቀርቡትን ምግብ ቢስሚላ ብላችሁ መመገብ ትችላላችሁ ብሏል። አብዛኛውን ጊዜ ውጭ ሀገር ላይ እንግዲህ እኛ መቼስ አርደን አንበላም አለ ታርዶ የሚበላ ቦታ አለ የለማ። ብዙ ጊዜ ከየት ነው የምገዙት? ከውጭ ነው የምገዙት። የታረደውን ነው የምገዙት። እንደዛ አይነት ነገሮችን ቢስሚላ ብላችሁ ብበሉ ምንም አይነት ችግር የለውም ሊል ፈልጎ ነው። አንቺ ግን ወደ ሌላ ነገር ትርጉመሽ ሌላ ፍች ሰጥተሽ ተረድተሽዋል። እባክሽ አንቺ ምስቲ ነገሮችን በአግባቡ ቁጭ ብለሽ ተረጂውና ከዛም በኋላ ለመናገር ሞክሪ ልሻለሁ።
እስልምና ላይ እንደዚህ እልክ፣ እስልምና ላይ ጥላቻ አያስፈልግም። ነገሮችን በመሀላችን እየፈታን እንሂድላችኋለሁ። ለዛሬ ያዝንላችሁ ፕሮግራም በዚሁ ይጠናቀቃል። በቀጣይ ቪዲዮ እስከምንገናኝ እስቲ እስካሁን አብራችሁ ይለቆያችሁ።